እግዚአብሔር አምላካችን የተመሰገነ ይሁን። ሁላችንም ደግሞ መጽሐፍ ቅዱስ የያዝን እንነሳና መጽሐፍ ቅዱሳችንን የሉቃስ ወንጌል ምዕራፍ 7 ላይ እናወጣለን። የሉቃስ ወንጌል ምዕራፍ 7 ከቁጥር 11 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። በነጋውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላት፣ አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም፣ አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ። አንድ ልጇ የሞተባት እናት ነች። የምታሳድገው ብቻዋን ነው። ባልቴት ናት ይላል። ማለት ያለ ባል ብቻዋን ልጇን የምታሳድግ ነች። ብቻዋን ልጅ ማሳደጓን ታሪክ በመጽሐፍ ቅዱስ ላይ አልተገለጠም። ግን ናይን የምትባል ከተማ፣ ናይን የምትባለው ከተማ ቅፍርናሆም በሚባለው አውራጃ በደቡብ ምዕራብ የምትገኝ 20 ኪሎ ሜትር ላይ 20 ማይል አካባቢ ላይ የምትገኝ አነስ ያለች ከተማ ነች። እና እቺ ሴት አንድ ልጇ እንደሆነ ይናገራል መጽሐፍ ቅዱስ። እሱንም ሞት መጣና ቀማት። ሞት መጣና ሲቀማት ልጇን ለመቅበር አብረዋት ያሉት በዙሪያ ገባ ሁሉ ተሰበሰቡ። መጽሐፍ ቅዱስ ሲናገር በጣም ብዙ ሕዝብ ለቀብር ልጇን ይዘውላት እንዲሄዱ ለመቅበር ይናገራል። ጌታ ኢየሱስ ክርስቶስ ደግሞ የሰማይና የምድር ጌታ፣ ዓለማትን ሁሉ በቃሉ የፈጠረው ልዑል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሰውን ከዘላለም ሞት ፍርድ ለማዳን ከሰማየ ሰማያት የወረደው፣ ከብጽዕት ቅድስት ድንግል ማርያም ማኅፀን ላይ በመንፈስ ቅዱስ የተጸለለው፣ ሥጋ ለብሶ እዚች ምድር ላይ ሰውን ከገሃነም ለማዳን ሥጋ ለብሶ የተወለደው፣ በናይን ከተማ ውስጥ ያለው አይሰወረውም አያጣውምና ኢየሱስ ክርስቶስ ከደቀ መዛሙርቱና ከሌሎች ብዙ አብረውት ከነበሩ ሰዎች ጋር ወደ ናይን ከተማ ጉዞ ጀመረ። ከናይን ከተማ ውስጥ ደግሞ የሴትየዋን ልጅ የተሸከሙ በቃሬዛ፣ በዛን ዘመን ሬሳ ይዘው የሚሄዱት ሳጥን አይደለም፣ በሰው ትከሻ የሚያዝ ቃሬዛ ነው። ሬሳው ከላይ ነው የሚሆነው የሚተኛው እና ይገነዝና ከላይ ይተኛል። ከዛ በኋላ ይታያል። ያው ጨርቅ ነው የሚሸፈነው፣ ከላይ ይታያል። ይዘውት ይሄዳሉ። አንድ ነገር ሆነ። ኢየሱስ ክርስቶስ ከብዙ ሕዝብ ጋር ወደ ናይን ከተማ ይመጣል። ከናይን ከተማ ብዙ ሕዝብ የአንድን ወጣት ልጅ የአንድን ሬሳ ይዘው ይወጣሉ። ሁለቱም በከተማይቱ በራፍ ላይ ተገናኙ። ሁለት ሕዝብ ነው። ኢየሱስ ክርስቶስ፣ ደቀ መዛሙርቱ፣ ብዙ ሕዝብ። መጽሐፍ ቅዱስ እንደዛ ነው የሚለው። የሞተው እናት፣ ቤተሰብና ብዙ ሕዝብ ሁለቱም መጡ። ሁለቱም በሁለት በኩል የመጡትን ነገሮች ተመልከቱ ወገኖቼ ሆይ።
በዚህ በኩል የመጣው፣ በአንዱ በኩል የመጣው ኢየሱስ ክርስቶስ ሕይወትንና አለመጥፋትን ወደ ብርሃን ያወጣ፣ የሕይወት መንፈስ ሕግ በሱ ውስጥ ያለ፣ በዚህ በኩል ደግሞ የመጣው ከአዳም ጀምሮ እስከ ኢየሱስ ክርስቶስ እስከሚወለድበት ጊዜ ድረስ ሞት በሰው ሁሉ ነገሰ ይላል መጽሐፍ ቅዱስ። ሞት በሰው ሁሉ ነገሰ። ስለዚህ ምን ሆነ? ማስረጃ አለው ኃጢአት። የኃጢአት ኃይል ይላል መጽሐፍ ቅዱስ ሕግ ነው። የኃጢአት ኃይል ሕግ ነው። እንግዲህ ምን ሆኗል? ሞቷል። ስለዚህ እንደ ሞተ የሞትና የኃጢአት ሕግ ነው ልጁን ይዞት እየሄደ ያለው፣ እዚህ የመጣ ያለው። በዚህ በኩል ደግሞ የመጣ ያለው የሕይወት መንፈስ ሕግ ነው። የኃጢአትና የሞት ሕግ፣ የሕይወት መንፈስ ሕግ በናይን ከተማ ላይ ተገናኙ። ነገሩ ሚስጥሩ የሰራዊት ጌታ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሊነግረን የፈለገው ልጁን ስለ ማስነሳት አይደለም። ልጁን ማስነሳት አንድ ነገር ነው። ምክንያቱም መበለቲቱ ልጇ በመሞቱ ምን ሆናለች? በትልቅ ሐዘንና የልብ ስብራት ውስጥ አለች። ኢየሱስ ክርስቶስ ከሞተው ይልቅ በመጀመሪያ ሲናገር የምንመለከተው እናትየውን ነው። ይኸው ወደ ሞተው አየና፣ ወደ ተገነዘው ወደ ተሸክሙት አየና አዘነ፣ ራራ አይልም። ወደ እናትየው ልብ ነው ያየው። ሐዘኗን። ወገኖቼ ሆይ አንድ ነገር ደስ ይበላችሁ። የውስጣችሁን ነገር አይቶ የሚረዳና የማይፈርድ ግን የሚራራ አባት አለ። ክብር ለኢየሱስ ክርስቶስ ይሁን። የምንካፈለው ቃል ኢየሱስ ክርስቶስ የልብን ሐዘን አይቶ የሚራራ ጌታ ነው የሚል ነው። የልብን ሐዘን አይቶ የሚራራ አምላክ ነው ኢየሱስ ክርስቶስ። ኢየሱስ የልብን ሐዘን አይቶ የሚራራ ርኅራሄ ያለው አባት ስለሆነ ወገኖች ሆይ አሁን እንደዚህ ሆነ። በዚህ በኩል ተመልከቱ፣ በቦታው ላይ እንደዚህ የሚለው ወደ ከተማይቱ በር በቀረበ ጊዜ፣ ልክ ወደ በሩ ሲቀርብ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ ሌላ ልጅ የላትም። እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረዋሉ ነበሩ። ጌታም ባያት ጊዜ ይላል አዘነላትና አታልቅሺ አላት። ሰው መጥቶ የሚያስለቅስሽን ነገር፣ የሚያስለቅስህን ነገር፣ የተሰበርክበትን ነገር፣ ግራ የተጋባህበትን ነገር፣ ለማን ልንገረው የምትይውን ነገር፣ ከማን ጋር ልወያየው የምትለውን ነገር ለሰው ብትነግረው እንደዚህ ነው። ወይ መልካም ሰው ከሆነ ይጸልይልሃል፣ አለበለዛ ደግሞ ይገርማል ይልሃል፣ አለበለዛ ደግሞ በነገሩ ላይ የፍርድ ቃል ሊናገር ይችላል። ኢየሱስ ክርስቶስ ግን አይ በመጀመሪያ አያት ይላል። ከዛ በኋላ ራራላት። እኔ አንድ ነገር እርግጠኛ ነኝ ወገኖቼ ሆይ፣ ምንም ይሁን በዚህ ክፉና ጨለማ ዓለም ውስጥ የሚራራ አባት እንዳለኝ አውቃለሁ። እስቲ የምታውቁ ይሄንን እጃችሁን አሳዩ። ክብር ለኢየሱስ ክርስቶስ ይሁን። የሚራራ አባት፣ ውስጣችንን አይቶ የሚራራ አባት። አያት፣ አዘነላት፣ ራራላት። ራርቶላት አንድ ቃል ከአፉ ወጣ። አንድ ቃል ወጣ፣ አታልቅሺ። ይኸው አታልቅሺ፣ አታልቅስ ካለህ የሚያስለቅስህን የመከራ ምንጭ ማድረቅ ይችላል እንጂ አስተያየት አይሰጥም፣ አይፈርድብንም፣ አይነቅፈንም። በነገራችን ላይ የተለያየ ቃላት አይደለም የሚናገረው። ወገኖቼ ሆይ የማይፈርድብን፣ የማይፈላሰፍብን፣ የማይተቸን አንድ አለ፣ ሞቶ የተነሳው፣ ሞቶ የተነሳው፣ አለመጥፋትን ወደ ብርሃን ያወጣው ኢየሱስ ክርስቶስ። እንደዚህ ነው እንዴ ክብር የሚሰጠው ለሱ ወገኖች? በደንብ ነው እንጂ አለ እኮ እዚህ የኔ ጌታ እንዳለ ስለማቅ ነው። ክብር ለኢየሱስ ክርስቶስ ይሁን። አያት፣ አዘነላት። ከዛ በኋላ አንድ ነገር አደረገ። ወገኖቼ ሆይ፣ በዚህ በኩል ምን ሆኗል? ማስረጃ አለኝ፣ ገድያለሁ፣ ድብን አድርጌዋለሁ፣ አሁን ደግሞ እቀብረዋለሁ የሚል የኃጢአትና የሞት ሕግ በዚህ በኩል አለ። በዚህ በኩል ደግሞ የመጣው ምንድን ነው? ይኸው የፈለገው ኢየሱስ ክርስቶስ ሰውየው እኮ ያስነሳው ሰውዬ እኮ ተመልሶ ይሞታል። አይደለም እንዴ? ተመልሶ ይሞታል። ትልቁ ትምህርትና ሚስጥር ግን አንድ ነገር ነው። ሞትንና ሲኦልን ያሸነፈ ጌታ ስጋ ለብሶ በምድር ላይ እንዳለ ለሰዎች ሊያሳይ የፈለገው አለመጥፋትንና እሱን ብናነበው ጥሩ ነው ወገኖች። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ አውጡ። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ቁጥር 10 እና 11 ላይ አንድ ላይ ናቸው እናነበዋለሁ በኢየሱስ ክርስቶስ። በፊት በክርስቶስ ኢየሱስ የተሰጠን አሁን ግን መድኃኒታችን ኢየሱስ ክርስቶስ መገለጥ ታይቷል። እርሱ ይላል ሞትን ሽሯል። እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። እባካችሁ ቤታችሁ ቁጭ ብላችሁ ሰርዙት። ይሄንን ቦታ ላይ ሕይወትንና አለመጥፋትን እስከ ኢየሱስ ክርስቶስ እስከሚወለድ ድረስ ሞትና ኃጢአት ነበር የነገሰው። አለመጥፋትንና ሕይወትን ወደ ብርሃን ያወጣ ጌታ ግን በስጋ ተገልጧል። ክብር ለኢየሱስ ክርስቶስ ይሁን። እርሱ ሞትን ሽሯል። የሞት ኃይል ኃጢአት ነው። የኃጢአትም ኃይል ሕግ ነው። ሁለቱን ግን የፈጸመና የጨረሰ፣ ሕግን የፈጸመ፣ ሞትን የሻረ፣ ሞቶ የተነሳው የናዝሬቱ ኢየሱስ የእግዚአብሔር ልጅ ነው። የኃጢአትንና የሞትን ሕግ ሰብሮታል። ለዚህ እኮ ነው እኔና እናንተ እዚህ ቁጭ ያልነው። የኃጢአት ኃይል ስለተሰበረ ነው። የሞት ኃይል ተመልከቱ ወገኖቼ ሆይ፣ በብሉይ ኪዳን ከአዳም ጀምሮ እስከ ኢየሱስ ክርስቶስ መወለድ ድረስ ሞት ነግሷል። ሞት የተሸነፈው አለመጥፋት፣ ሞት ተሽሯል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት ኃይል ኃጢአት ነው። የኃጢአትም ኃይል ሕግ ነው። ሁለቱንም የፈጸመ ጌታ ኢየሱስ ክርስቶስ በሥጋ የተገለጠው መድኃኒታችን ስሙ ለዘላለም የተባረከ ይሁን። መጀመሪያ ለእርሷ ራራላት። ከዛ በኋላ ደግሞ ምን አደረገ? ወደ ሞተው ይሄ ጨካኝ ሞት ወደ ቀማት ልጇ ዞር አለና ቃሬዛውን ነካው። ወገኖች፣ ቃሬዛውን ነካው። ይሄ ምን መሰላችሁ ወገኖች ሆይ፣ ልጁ ቢነሳ እናትየው የሚያዋራት፣ አንድ ነገር እንኳን አቀብለኝ ልትለው ተነስቶ ሊሰጣት፣ ብቸኝነቷን የሚያስረሳት፣ የዓይኗ ማረፊያና መጽናኛ የሆናት አንድ ልጇ ነው። ኢየሱስ ክርስቶስ ላዘንበት ለተሰበርንበት ነገር በከተማ ደረጃ፣ በቤተሰብ ደረጃ፣ በአገር ደረጃ የሚራራ እንደሆነ ብዙዎቻችን ከምናልፍበት ነገር የተነሳ አይመስለንም። እውነት ይራራል? ቢራራ ኖሮ ብሎ ሰይጣን የተለያየ ነገር አሮጌው ሰዋችን ይቆጥርልናል። ግን ወገኖቼ ሆይ አንድ ነገር እንዳትረሱ፣ ኢየሱስ ክርስቶስ ስለራራልን ነው ዛሬ እዚህ ቁጭ ያላችሁት፣ ዛሬ እኔ እዚህ ጋር ቆሜ የምናገረው። የእሱ ርኅራሄ የጨመረልን የዘመን ቁጥር እድሜያችን ስለተቀጠለ ነው እንጂ ኢየሱስ ክርስቶስን በሕይወታችን ባናነግስ በእርግጠኝነት ነግራችኋለሁ፣ ብዙዎቻችን እዚህ ቦታ ላይ ዛሬ አንገኝም። እድሜያችሁ ተቆርጦ እንደነበርና ግን በጌታ እንደተቀጠለ የምታውቁ እስቲ እጃችሁን አሳዩ። ኧረ ሁላችንም፣ ኧረ በስመ አብ፣ ኧረ በስመ አብ። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ ሆይ ተመልከቱ ርኅራሄውን፣ ርኅራሄውን። ሉቃስ ወንጌል ምዕራፍ 1 ቁጥር 78 ላይ እናወጣለን። የኢየሱስ ክርስቶስ የእግዚአብሔር የልዑል እግዚአብሔር አብን ርኅራሄ እናያለን።
የሉቃስ ወንጌል ምዕራፍ 1 ቁጥር 78 ላይ ይህም ይላል፣ ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። ይህም ከላይ የመጣ ብርሃን፣ ከላይ የመጣ ብርሃን ኢየሱስ ክርስቶስ በጎበኘበት ዓመት በአምላካችን ምሕረትና ርኅራኄ ነው። እዚህ ውስጥ እንግዲህ ቀና በሉ ወገኖች፣ እዚህ ውስጥ እንግዲህ የእግዚአብሔርን ምሕረትና ርኅራኄ ያልጠጣ ሰው የለም። ሁላችንም የእግዚአብሔርን ምሕረት የእግዚአብሔርን ርኅራኄ ያጣጣምን ሰዎች ነን። ስለዚህ ምን አለ መሰላችሁ ወገኖቼ ሆይ፣ ከእያንዳንዳችን እግዚአብሔር ለሌሎች፣ ለሌሎች ስል አስተውላችሁ እንድትሰሙኝ እፈልጋለሁ። ለጴንጤዎች ማለት ብቻ አይደለም፣ ለማንኛውም የሰው ዘር ምሕረትና ርኅራሄ እንዲኖረን ማለት ወገኖቼ ሆይ፣ ምሕረትና ርኅራሄው እየተከተለ እየተከተለ ሳጠፋ፣ በተለያየ እግዚአብሔር በማይወደው ጭቃ ውስጥ ስገባ፣ ኃጢአትን ሳላቁጥና ስወጣ ተመልሼ እንዴት አድርጌ ነው ፊትህን የማየው ብዬ ስል አጥቦ በምህረቱ አይቶኝ በርኅራሄ እንደገና የሕይወቴን ዘመን የሚቀጥልልኝ እንዲህ ያለ ቸርነት፣ እንዲህ ያለ ምሕረት፣ እንዲህ ያለ ርኅራሄ ከእግዚአብሔር ከተደረገልኝ እኔን የሚያየኝ ከሰማይ እንደዚህ ነው። ለሌሎች ለሰው ሁሉ እንድፈርድ፣ እንድተች፣ እንድነቅፍ፣ የተለያየ ክፉ ቃላት እንድናገር አይደለም፣ እንድራራ፣ ምሕረት እንዳደርግ እግዚአብሔር ከእያንዳንዳችን ይጠብቃል። ወገኖቼ ሆይ፣ የያዝነው ወንጌል ሰዎችን ከእግዚአብሔር ጋር ታረቁ፣ በጌታ በኢየሱስ ክርስቶስ እመኑና ከዘላለም ሞት ፍርድ ለማምለጥ በክርስቶስ ኢየሱስ ከእግዚአብሔር ጋር ታረቁ የሚል የእርቅ ወንጌል፣ የእርቅ መልእክተኞች ከሆንን እዚች ምድር ላይ የእግዚአብሔር የእርቅ መልእክተኞች ከሆንን እንዴት በጥላቻ እንወርዳለን? ይሄን ያህል መውረድ አያስፈራም? እንኳን ታረቁ ለማለት እኮ አይደለም፣ ጭራሽ ጥላቻና ክፋት። ወገኖቼ ሆይ፣ እኔና እናንተ እኮ ጥላቻን በፍቅር እንድናሸንፍ፣ ወገኖቼ ሆይ፣ ክፋትን በመልካም ነገር እንድናሸንፍ በምድር ላይ የልዑል እግዚአብሔር መልእክተኞች ነን እንጂ ጥላቻን በጥላቻ ለማሸነፍ መነሳት በከፍተኛ ደረጃ መውረድ ነው፣ ወይም በእግዚአብሔር ቤት ተቀምጠን ውስጣችን ወደ ዓለም መሄድ ነው። ስለዚህ ወገኖቼ ሆይ፣ እማንራራ ከሆነ ርኅራሄ መጠበቅ የለንም ከእግዚአብሔር። እማንራራ ከሆነ፣ እኛ ምሕረትን እማናደርግ ከሆነ፣ አያችሁ፣ እንደዚህ እኮ ነው። ቸርነትና ርኅራሄ የተደረገልን የቤተ ክርስቲያን ዋናው መልእክቷ ይሄ ነው ወገኖቼ ሆይ። መልእክቷ ቤተ ክርስቲያን ምንድን ነው እሱ? ሰዎችን ከእግዚአብሔር ጋር ታረቁ የሚል የእርቅ መልእክተኞች፣ የእርቅ ወንጌል የያዝን ሰዎች ሆነን በጥላቻ መያዝ የለብንም። በክፋት መያዝ የለብንም። በጎ ባልሆኑ እግዚአብሔር በሚያዝንባቸው ነገሮች መያዝ የለብንም። ተመልከቱ ወገኖቼ ሆይ፣ ልጁ እኮ እንደገና ይሞታል ቆይቶ። አሁን ግን የሚያስተምረን አንድ ነገር ነው። አያት። ወገኖቼ ሆይ፣ አንድ ነገር አስተውሉ። በሚያየን ሰዓት እንደ ስራችን ቢቆጣና ቢያየን አንዳችን እዚህ ቦታ አንገኝም። ይሄንን በእርግጠኝነት ነው የምነግራችሁ። አየ፣ ራራላት። የራራ አምላክ እንደሆነ ካወቅሽ፣ የራራልህ አምላክ እንደሆነ ካወቅክ፣ ወንድሜ እህቴ፣ ዛሬ በማለዳ ይሄንን እውነት እነግራችኋለሁ። እንድንራራ ይፈልጋል። እንድትራሪ፣ እንድትራራ፣ እንድራራ ይፈልጋል። ወገኖቼ ሆይ፣ የሚራራ ትውልድ፣ ርኅራኄ ከቤተ ክርስቲያን ርኅራኄ ከሌለ፣ እሺ ከየት ነው የምናገኘው? ንገሩኝ። ከየት እናመጣለን ርኅራሄን? እሱ እኮ ወገኖቼ ሆይ ኃጢአትንና የሞትን ኃይል የሰበረ ጌታ። እስቲ እንደዚህ እናድርግ። ቆላስያስ ምዕራፍ 3 ላይ አውጡ ወገኖቼ ሆይ፣ ቆላስያስ ምዕራፍ 3 ላይ፣ ቆላስያስ ምዕራፍ 3 ቁጥር 12 ነው የማነበው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትና ርኅራሄን ቸርነትና ትህትናን የዋህነትና ትዕግስትንም ልበሱ። ይሄ ነው ልብሳችን። Tuxedo አይደለም። ሃሎ፣ ልብሳችን፣ ሸሚዛችን፣ ጃኬታችን፣ የምንለብሰው ልብስ እነኚህ ናቸው። እግዚአብሔር የሚያውቀን በእነዚህ ልብሶች ነው። አደራ ስለ እግዚአብሔር ነው መለመናችሁ። የሚያውቀን በጥላቻ ልብስ፣ በክፋት ልብስ፣ በፍርድ ቃል ልብስ፣ በትችት ልብስ፣ በክፋት በእኔነትና በተለያዩ ልብሶች አያቀንም። እሱ ያ ልብስ ባለቤት አለው። ክፋት፣ ተንኮል፣ እኔነት፣ ምቀኝነት ባለቤት አለው። ባለቤቱ ልብሱን ከለበሳችሁ የልብሱ ባለቤትም ይመጣል። የልብሱ ባለቤት መምጣቱን አትጠራጠሩ። ይሄ ነው ደግሞ የኛ ልብስ። እዩት ወገኖቼ ሆይ፣ እንደገና ብታነቡት ከኔ ጋር እንዴት ደስ ይላል መሰላችሁ። እግዚአብሔር ይባርካችሁ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረት ልብሳችን ነው። ርኅራሄ ልብሳችን ነው። ቸርነት ልብሳችን ነው። ትህትና ልብሳችን ነው። የዋህነት ልብሳችን ነው። ትዕግስት ካለ በኋላ መጨረሻ ላይ ልበሱ ነው የሚለው። ቤተ ክርስቲያን ክፋትን ከለበሰች፣ ቤተ ክርስቲያን ጥላቻን ከለበሰች ወዴት እንሄዳለን? እኔ እንደዚህ ነው የምለምነው፣ እግዚአብሔርን ምለምነው፣ ውስጤ ሳይበላሽ የዘመኔን ቁጥር ዘግተህ ገለህ ውሰደኝ ነው የምለው። ብዙ first best ኣቸው የተበላሹ ሰዎች በምድር ላይ ስለበዙ፣ በቤቱ ስለበዙ፣ ታውቃላችሁ፣ ሰው እነኚህ ልብሶች ካልለበሰ በቤት ውስጥ ሆኖ የአእምሮ ጤናና የስነ ልቦና ስብራት አደጋ ውስጥ ነው ያ ሰው። የአእምሮ ጤና ስብራት የሚመጣው በተደጋጋሚ እግዚአብሔር የሚናገረውን ባለመስማት ተላልፎ ይሰጣሉ ሰዎች። በዚህ በስነ ልቦና ቀውስ ውስጥ ሆነው ያገለግሏችኋል። ይኸውላችሁ ሰው ፍቅርን ካወለቀ ጥላቻ እንደለበሰ እወቁ። ሰው ምሕረትን ካወለቀ አመፅን እንደለበሰ እወቁ። የምናገረው በተቀደሰው ማህበር በጌታ በኢየሱስ ክርስቶስ አምኖ በዳነው ህብረተሰብ መካከል እንዴት ቅንነት፣ እንዴት ምሕረት፣ እንዴት ርኅራሄ፣ እንዴት ቸርነት፣ እንዴት ይቅርታ ይጥፋ። ወገኖቼ ሆይ፣ ከኔም ከናንተም ምሕረቱን የጠጣን፣ ርኅራሄውን የጠጣን፣ ቸርነቱን የጠጣን፣ ፍቅሩን የጠጣን ሰዎች ወገኖቼ ሆይ ጥላቻ እንዳያሸንፈን፣ ክፉን በአራድነት ወይም በክፋት አሸንፉ አይልም መጽሐፍ ቅዱስ አይልም። ክፉን በመልካም አሸንፉ፣ ሲረግሙህ እርገማቸው አይልም፣ መርቃቸው ነው የሚለው እኮ። አለበለዛ እኮ በቤታችን ውስጥ የክርስቶስን መንፈስ አታገኙትም። አለበለዛ ለምን ቃሉ የሚለው ሌላ፣ ክርስቲያኑ የሚሆነው ነገር ሌላ ሆነብኝ፣ ግራ ገባኛ። እንዲህ ግራ ሲገባኝ ታዲያ ምን ላድርግ? የሚሆነው ሌላ ነው፣ የሚነገረው ሌላ ነው። ወገኖቼ ሆይ ሰው በስነ ልቦና ቀውስ ውስጥ ከገባ የሚያደርገውን ነገር አያውቅም። አትደነቁ። አንዳንድ ከባድ ከባድ ነገር ጌታን የሚያውቁ ሰዎች ሲያደርጉ እንዳትገረሙ። ከሰማይ የተወሰነ የተሰጠ ነገር አለ። ይናገራል ደጋግሞ ደጋግሞ፣ ስሙት እሱን፣ ልጄን ልጄን ስሙልኝ፣ ልጄን ስሙልኝ።
የተሰወረ የጥበብና የእውቀት መዝገብ የታጨቀው በልጄ ውስጥ ነው። ፍቅርና ርኅራኄ የታጨቀው በልጄ ውስጥ ነው። አትለፍልፉብኝ ብዙ። ጴጥሮስ፣ ዮሐንስ ብዙ አትለፍልፉ፣ ስሙት። የተሰወረው ጥበብ፣ የተሰወረው እውቀት፣ የእግዚአብሔር ኃይል በሙሉ እሱ ውስጥ አለ። ጠጋ በሉት። እሱ ምንድን ነው? ፍቅር ነው። ምን አለ? በፍቅሬ ኑሩ፣ በጥላቻ ኑሩ አላለም። እግዚአብሔር ይርዳን። አሜን ወገኖቼ ሆይ ይርዳን፣ ይርዳን እንጂ ይርዳኝ እኔን ይርዳን እናንተንም ወገኖቼ ሆይ። አያት እና ራራላት። አያት ራራላት። እስቲ አንደኛ ዮሐንስ ምዕራፍ 3 ቁጥር 17፣ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ጥያቄ ነው። እንዴት አይነት ርኅራኄ እንደሚጠበቅብን አያችሁ። የዚህ ዓለም ገንዘብ ያለን፣ ሞቅ ያለም አነስ ያለም መካከለኛም ያለን፣ ባንክም ያለን የታጨቀም ያለን ወንድማችን አለ፣ ቸግሮታል፣ ተጨንቋል፣ ግራ ግብት ብሎታል። ሲያገኘን ጌታ ይመስገን፣ የፈረደበት ጌታ፣ ጌታ ይመስገን እና እቅፍ አድርገን እግዚአብሔር ይባርክ ብንለው የሚያስፈልገውን እያወቅን ባንራራለት የእግዚአብሔር ፍቅር በእኛ አለ ወይ ነው የሚለው መጽሐፍ ቅዱስ። የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን አይቶ ያልራራለት በዛ ሰው ውስጥ የእግዚአብሔር ፍቅር ይኖራል ብሎ ነው የሚጠይቀው። ወገኖቼ ሆይ ምሕረትና ርኅራሄ የተደረገልን ሰዎች ነን። እስቲ እንደዚህ በሉ ከኔ ጋራ፣ የእግዚአብሔር ምሕረት፣ የእግዚአብሔር ርኅራሄ በእኔና በቤቴ ላይ እንደበዛ አውቃለሁ። ጌታዬ መንፈስ ቅዱስ ሆይ እኔም ደግሞ ርኅሩህ እንድሆን፣ እንደራራህልኝ እንድራራ፣ ቸርነት እንዳረክልኝ ቸርነት እንዳደርግ፣ እንዳዘንክልኝ እንዳዝን፣ ምሕረት እንዳረክልኝ ምሕረት እንዳደርግ እንድትረዳኝ እለምንሃለሁ። አሜን። ይኸውልህ እኛ ስንራራ ምሕረት ለማድረግ ስንነሳ ቺን ሚስጥር ትልቅ ሚስጥር ነው። አሁን ያዙ፣ ይሄን እንዳትረሱ ነግሬያችኋለሁ። ምሕረት ለማድረግ ርኅራሄ ተሞልታችሁ ስትነሱ የማትገምቱት ነገር አንድ ነገር ይሆናል። የጨለማው ኃይል ዲያብሎስና አጋንንቶች ላይ ከፍተኛ የሆነ የጥፋት ከበባ ይፈጠራል በዛን ሰዓት ላይ። ለምን? ርኅራሄና ምሕረት ስታረጉ የእግዚአብሔር ኃይል በጨለማው ኃይል ላይ ይወጣል። ምሕረት እና ርኅራሄ ለማድረግ ስነሳ የጨለማው ኃይል የሚያስጨንቀኝ በኢየሱስ ስም ብየው ጸልዬ ያልተንቀሳቀሰ ኃይል ከፍተኛ የሆነ የጥፋት ትእዛዝ ከበባ ከሰማይ ይወጣል። ለምን? የኢየሱስ ክርስቶስ ልብ በእኔ ውስጥ፣ ያ የክርስቶስ መንፈስ የክርስቶስ ልብ አላችሁ የሚለው ቃል በሕይወት የተፈጸመ ማለት ነው። ከበባው የዛን ጊዜ ያስጨንቀዋል። ምሕረትና ርኅራኄ ስታደርጉ ወገኖቼ ሆይ፣ ወገኖቼ ሆይ ዛሬ ይሄን ሚስጥር ያዙ። መራራት ስትጀምሩ፣ ለምህረት ስትነሱ የሚገርም ኃይል ከሰማይ ይወጣል። ይሄ ሚስጥር በሕያው እግዚአብሔርና በእናንተ ፊት ነው የምነግራችሁ። የጨለማው ኃይል ላይ ከፍተኛ ከበባ ይመጣበታል። ወገኖቼ ሆይ የሚራራ በምድር ላይ የተላክነው የእግዚአብሔርን ሕግ ምሕረቱን ለሰዎች ለመግለጥ እኮ ነው። ሄዳችሁ ሰዎችን በጌታ በኢየሱስ ክርስቶስ እመኚ ከዘላለም ሞት ፍርድ ያመልጣል ስትይ ራርተሽ ካልሆነ አትመስክሪ። በመጀመሪያ ለምንጸልይላቸው ሰዎች መተን እጃችንን ይዘን ይሄ በሽታ በኢየሱስ ስም አይፈልግም። እግዚአብሔር በመጀመሪያ እንድንራራ ይፈልጋል። ቀጥሎ ካፋችን ይውጣ፣ ኃይል ይመጣል። በዛን ሰዓት ላይ ኢየሱስ ክርስቶስ እዩት፣ ብዙ ቦታ ላይ አያት፣ አዘነላት፣ ተጠጋ፣ ዳሰሳት፣ አየ፣ ራራ፣ ቃሬዛውን ነካ። አንተ ጎበዝ እልሃለሁ ተነሳ አለው። መጀመሪያ ርኅራኄ፣ ቤተ ክርስቲያን በርኅራኄ መንፈስ የተሞላች ትሁን። አሜን በሉ እንጂ። ቤተ ክርስቲያን እኮ እናንተ ናችሁ። በርኅራኄ መንፈስ፣ በምህረት መንፈስ እግዚአብሔር አምላካችን የተባረከ ይሁን። እኔ እንዴት አድርጌ ነው የምራራው እንዳትል፣ መራራት እና ምህረት ማድረግ የምንችልበት ጸጋ ኢየሱስ ክርስቶስን የሕይወታችን ጌታ ባደረግንበት ጊዜ ገብቷል። እሱ እንዲገለጥ እግዚአብሔር እኔንም እናንተንም ይርዳን። እንጸልያለን።